ልጅነት ወድቆ አፍላነት ቆስሎ ሲደማ፣ በበደል ወበቅ ወርዝቶ ያልተባ ሳቁን ሲቀማ፣ ተመልከች የሰውን ችሎት በዚህ ጨቅላ ላይ አድመው፣ በዚህ ሕፃን ላይ ጨክነው። መጨከን አተወው እናት ዓለም፣ ሰውነት እንዲህ አይደለም። በጭፍሮች የሴንጤ መንጋ በጠላት ሴራ ተገምዶ፣ የልጅነት የፈገግታው የአፍላነት ቡረቃው በድንጉጥ መንፈስ ተውጦ ከመሰረቱ ተንዶ፣ እናት ይላት በመከራ ጎኗ ጎብጦ፣ አባት አይል ትላንትና ባረር ነፋስ አባት ወድቆ ተንኮታኩቶ፣ ዛሬም ይኸው ጨቅላ አጥንቱ ከደሙ ጋር ሳይዋደድ፣ ጨርቅ ስጋው ከገላው ጋር በሂደታት ሳይዛመድ፣ ከሳት ኩሬ በደዌ ሐይቅ ንጹሕ ደሙ የዋህ አቅሙ በገልቱ ሐኪም ተበርብሮ ሲቀነበል፣ የአፌን ክፈፍ ተደግፌ ላልቅስ እንጂ ወኔው ሲደቅ ልጅነቱ በፍትህ እጦት ሲግተለተል፣ ምን ቢራቀቅ የኔ ቅኔ፣ ምን ቢደምም የኔ ግጥም፣ ለሱ ጩኸት ለሱ ደባ መልስ አይሰጥም። ፍትህ ለብላቴናው መሐመድ።
ጤና ይስጥልኝ፣ እንደምን አላችሁ ወዳጆቼ። በመግቢያ ላይ የተመልከት የሚለውን የወንድማችን የመሳብን ግጥም ነበር ያቀረብኩላችሁ። የዚህን ግጥም ያቀረብኩበት ዋናው ምክንያት ግጥሙን እንደምትሰሙት አዲሳችሁ ስለሆነ አይደለም። ባለፈው ሳምንት ባደረግነው ዘመቻ ላይ የቀረበልን ግጥም ነበርና በሱ ጉዳይም አንድ የማሳውቃችሁ ጉዳይ ስላለኝ ነው። ዛሬ ወደ እናንተ የመጣሁበት ዋናው መልእክቴ እያመሰገንኩ አሁንም ያለውን የቲኬት ሽያጭ ዙሪያ አንዳንድ መረጃዎች ለመስጠት ያህል ነው። በቲኬቱን በሚመለከት እንግዲህ የቲኬቱ ባለቤቶች የዋናው የዚህ የስፖርት እንቅስቃሴ ባለቤቶች የሆኑትኝ የሰላም የስፖርት ማህበር አባላት ናቸው። ነገር ግን በአብዛኛው የዚህ እንቅስቃሴ በኔ page አካባቢ ስለሚካሄድ እነሱን ወክዬም ባይሆን የእነሱን መረጃም ወደ እናንተ ለማቅረብ ያህል ነው የመጣሁት እንጂ የቲኬቱ ባለቤቶች፣ የዚህ የስፖርት እንቅስቃሴው ሀሳብ አመንጪዎች፣ የስፖርት ዋንጫው የብላቴና ዋንጫ ሀሳብ ከማመንጨት እስከ ቲኬት እስከ መሸጥ ኦፕሬሽኑን የሚመሩትኝ እኔ አይደለሁም። ፍቃድ የሚወሰዱትኝ ከኤምባሲ ይኸው የሰላም ቡድን አባላት ናቸው እና ምናልባት በእኔ page ላይ ብዙ ሰው በብላቴና ጉዳይ እንቅስቃሴ ስለሚያደርግ ያንኑ ብዙ ሰው መረጃ ሊያገኝ በሚል ነው እንጂ ባለቤት ሁኜ ባለቤትነቱን ለመንጠቅ አይደለም። ለመልካም ነገር ብንሽቀዳደም ጥሩ ነው ከሚል መንፈስ በመነሳት ነው። ቲኬትን በሚመለከት 5000 ቲኬት ታትሞ ነበር። ከ5000 ቲኬት በአብዛኛው ማከፋፈል የቻልነው በአሁኑ ሰዓት ጅዳ ዙሪያ ባሉት አካባቢዎች ነው። በተወሰኑ ሱቆች በተደረጉ ስርጭቶች እጅግ በጣም አጥጋቢ ውጤት እየተገኘ ነው ያለው። 5000 ቲኬት የመሸጡን ብስራት በቅርቡ በዚህ 2 ቀን ውስጥ ልንሰማ እንችላለን። ከነኚህ ከቲኬት ቲኬቶች ግን ወደ 700 600 የሚሆኑ ቲኬቶች ወደ ሪያድ ዛሬ በእኔ በኩል አስተላልፌያለሁ። ሪያድ በአንዳንድ ሱቆች አካባቢ እንደሚገኙ ማሳወቅ እወዳለሁ። በገጼ ላይም የሚገኙባቸው ሱቆች ሁሉ ጠቁሜያለሁ። በነገው ዕለት ጀምሮ የሪያድ አካባቢ ሽያጩ እንደሚጀምር ማሳወቅ እወዳለሁ። በዚህ አጋጣሚ አንድ ሌላው ማወቅ ያለብን ጉዳይ ምንድን ነው? ሪያድ አካባቢ ሆነ ጅዳ አካባቢ የኳስ መግቢያ ቲኬቱ በሚሸጥበት ሰዓት ላይ ቲኬቱን ብዙ ሰዎች እንደማይጠቀሙበት እናውቃለን። ነገር ግን ቲኬቱን መውሰድና ወይ መቅደድ አለባቸው እና ወይም ደግሞ ማስታወሻ ለማድረግ ከግል ከራሳቸው ማስቀመጥ አለባቸው እንጂ ቲኬቱን ለሰው ሰጠው ብሩን ብቻ መክፈል እንደሌለባቸው ለማሳወቅ ፈልጌ ነው። ምክንያቱም መሐመድን መርዳት የምንችለው በዚህ መንገድ ስንሄድ ነው። ለከፈልንበት ክፍያ ቲኬቱን በእጃችን ማስገባት አለብን። የማንፈልገው ከሆነ ቲኬቱን መቅደድ እንችላለን፣ ወይም ደግሞ ማስታወሻ የምንፈልግ ደግሞ ከበራሳችን ጋር ብናስቀምጥ ይሻላል። ስለዚህ ማንም ሰው ቲኬቱን ሲገዛ እባካችሁ ለእኛም መተባበር ነው፣ ቲኬቱን በእጃችሁ አስገቡልን። ምክንያቱም ቲኬቱን ይሁን ብላችሁ ከሰጣችሁ ሁለተኛ ሽያጭ ሊካሄድበት ስለሚችል በዚህ በኩል ልትተባበሩን ትችሉ ዘንድ አደራዬ የጠበቀ ነው።
እንግዲህ በትኬቱ ዙሪያ እንግዲህ ያለው ሁኔታ ይሄ ነው። ሌላው ምንድነው? አንዳንድ በተለያዩ ቦታዎች አሉ። በአሰሪዎች ቤት፣ በአረብ አሰሪዎች ቤት በተለያየ ቦታ በተለይም በሳውዲ አካባቢ ያሉ እህቶች አንዳንድ ሜሴጆች አድርሰው ነበር። ያ message ምንድነው የሚለው? በአብዛኛው ከዚህ በፊትም ባደረግነው የእርዳታ ስብሰባ በሌሎች እህቶችና ወንድሞች ባደረግኩት የእርዳታ ስብሰባ የተጠቀምንበት መንገድ ነው። ምንድነው? ብዙ እህቶችና ወንድሞች ቲኬት በማይደርስባቸው ቦታዎች ላይ የሞባይል ቲኬት ልከውልን፣ የሞባይል ቲኬት ለተወሰኑ ቴሌፎን ቁጥሮች ተልከው በእነኛ ሞባይል ቲኬት ለምሳሌ የ50 ብር ቲኬት፣ የ30 ብር ቲኬት ሰደውልን ያንን ተቀብለን እኛ ለሱቆች አስረክበናቸው ሱቆች ደግሞ ቲኬቱን እንዲገዙትና ቲኬቱን ገቢ ማድረግ የምንችልበት መንገድ እያፈላለግን ያለ ነው። ይሄን በቅርቡ አሳውቃችኋለሁ በጽሁፍ። ይህ አንዱ የመሰብሰቢያ መንገድ ነው ብዬ እኔ አምናለሁ። ከዚህ ውጭ ግን አንዳንድ ጊዜ ራቅ ባሉ አካባቢዎች ላይ ብዙ ቤተሰቦችን፣ ብዙ ኢትዮጵያውያንን ሊረዱ እየፈለጉ መርዳት ሳይችሉ ይቀራሉና በዚህ መንገድ ልንደግፋቸው፣ በዚህ በኩል እርዳታው የምንሰበስብበት መንገድ እንፈልጋለን የሚል እምነት አለኝ። እናም በአሰሪዎቻቸው ቤት ያሉ ብዙ ቤት እህቶች ቲኬት በመላክ፣ የሞባይል ቲኬቶች በመላክ፣ የሳዋ ወይም ደግሞ የሞባይል ቲኬት በመላክ በሚላከው ብር እኛ ሱቆች ወስደን ሱቆች ተረክበውን ወደ ቲኬት እንዲለውጥልን ማድረግ የምንችልበት መንገድ ያለ ይመስለኛል። ይሄ በግል የምሰጠው አስተያየት ነው እና ይሄን ደግሞ ማድረግ የሚቻል ይመስለኛል። በመተማመን የሚሰራ ስራ ነው። ሌላው በዚህ ዘመቻ ጋር ከቲኬቱ ጋር የሚገናኝም ሳይሆን ለብቻ አንድ ሀሳብ መጥቶልናል። ወንድማችን መስአብ እንደዚህ የኪታቡን መጽሐፍ ደራሲ ነው። በግጥም ስራው እጅግ በጣም ታዋቂ ነው። በርካታ በኢትዮጵያውያን በተለይም ደግሞ በዚህ በእስልምና ሃይማኖት ዙሪያ ባሉት የግጥም ውድድሮች ላይ ተወዳድሮ ሁሉ ሽልማትን ያገኘ ወንድም ነው። ይህ ወንድማችን ባለፈው መስከረም ያሳተመው አንድ መጽሐፍ አለ። ያ መጽሐፍ በገበያ ላይ በተለያዩ የአረብ ሀገራት አሉ። ሀገራቱን ለመጥቀስ ያህል በቀላሉ ለምሳሌ ዱባይ፣ ኩዌት፣ ባህሬን እና ቤይሩት አካባቢ ባሉ ቦታዎች ላይ መጽሐፉ በስርጭት ላይ ይገኛል። እንዲሁም ጀዛን፣ ደማም፣ ሪያድ እና ጅዳም ይሄ መጽሐፍ ተሰራጭቶ ይገኛል። መጽሐፍ እንደሚለን ከሆነ ይህ እርዳታ ለማድረግ በቀላሉ መጽሐፉን በመግዛት በዚህ መጽሐፍ ውስጥ 40% ማለትም 50 ብር የሚሸጠው መጽሐፉ እኔ 30 ብር ወስጄ 20 ብር ለብላቴናው መሐመድ እርዳታ ሰጣለሁ የሚል ሀሳብ አቅርቦልኛል እና መሳብን በጣም እያመሰገንኩኝ እንግዲህ ከዚህ ከቲኬቱ ሽያጭ ጋር ባይገናኝም ከዚሁ ጎን ለጎን ብላቴናውን ለመርዳት በሚል የተነሳውን ሀሳብ እኔም ራሴ ደግፌዋለሁ። ምናልባት በተለያዩ አረብ ሀገራት ያላችሁ ሰዎች ይህንን መጽሐፍ በአብዛኛው ሃይማኖታዊ ሊሆን ይችላል። ነገር ግን ወንድማችን በመልካም በበጎነት የሰጠን ያደረገልን እርዳታ ስለሆነ ይህንን መጽሐፍ በመግዛት 40% ወደ ብላቴና መሐመድ ማስገባት ስለሚችል ይህን ደግሞ እኔና ደራሲው ጋር እየተገናኘን ማስተካከል የምንችልበት መንገድ እየተመካከርን ስለሆነ በዚህ ዙሪያም አንዳንድ ነገር ለማለት ሞክራለሁ። እስኪ አሁን ወንድሜ መሳብን በአጋጣሚ ጠርቼው ይህን እርዳታ ለማድረግ ስለፈለገበት ፍላጎትና አጠቃላይ ስለ መጽሐፉም መጽሐፉ ያለበትን ቦታም ያሳውቀናል። መሳብ አጠገብ ያለ እስኪ እንግዲህ ወደ እሱ ትንሽ ላሳልፋችሁና እሱም ሀሳቡ እንዴት እንደመጣለት ይነግረናል። እኔ ስልኝ መሳብ እንደምን አለ? ይቅርታ፣ ይሄ የምታዩት እንግዲህ ወንድማችን ይቅርታ፣ ይሄ የምታዩት ወንድማችን ነው። እንግዲህ የዚህ የኪታቡ መጽሐፍ ደራሲ። እንደምን አለ መጽሐፍ?
እንደምን አመሸህ ወንድም ነብዩ።
በጣም አመሰግናለሁ። እንግዲህ እስኪ ምንድነው እኔ አሁን ከጥቂት ደቂቃዎች በፊት እንደምታየው በዚህ በመጽሐፉን ለብላቴናው እርዳታ እንዲውል ያሰብከውን ሀሳብ ገልጬላቸዋለሁ። እና ምንድን ነው አንተ ይህን እርዳታ ለማድረግ ያነሳሳ ምክንያቱ ምንድን ነው?
ወይ ልክ ነህ። እንደምታውቀው እህታችን ወይም ደግሞ እናታችን ሀሊማ ለ12 ዓመታት ልጇን ሆስፒታል ውስጥ አስቀምጣ ያለምንም ገቢና እንቅስቃሴ ረጅም ጊዜ ላይ በችግርና በአንዳንድ እንትኖች ላይ አሳልፋለች። ከኔ በላይ አሁን ድጋሚ እዚህ ጋር ተመልካቾችን ወይም ደግሞ ወንድምና እህቶቻችንን ድጋሚ ነገሩን ከኋላ ጀምሮ መድገሙ አሰልቺ ነው የሚሆነው። ነገር ግን አሁን ካለበት ተጨባጭ ካለባት ከሚደርስባት የፍትህ እጦት አንጻር የኢኮኖሚ የፋይናንስ ችግር ይኖራል። እዚህ ሀገር ላይ ስደት ላይ ስንኖር ሁላችንም የመተባበርና የመረዳዳት ይሄ የኢትዮጵያዊ ባህላችን ነው። ከዛ አንጻር በየትኛውም ሁኔታ ላይ ስትሆን አቅም የፈቀደውን ነገር ማድረግ የምትችለውን ነገር ማድረግ ስትችል ይበልጥ ውጤታማ ትሆናለህ። አንድ ሰው ብቻውን ምናልባት እኔ ብቻዬን የሚመለከተኝን የተወሰነ ነገር ባደርግና ከዛ በኋላ ባልፍ እችላለሁ። ነገር ግን ሰዎች በተለያየ መንገድ ላይ የራሳቸውን አሻራ አሳልፈው መሄድ የሚችሉበትን ነገር ማስቀመጥ ይቻላል ይመስለኛል። ትኬቱ ያለው ጅዳ፣ ሳውዲ አረቢያ እና አካባቢዋ ያሉ ከተሞች ላይ ብቻ ነው። Specially መጽሐፉ ደግሞ ከሌሎች መጽሐፎች ለየት ባለ ሁኔታ በሁሉም ሀገሮች ላይ የመበተን እድል አለው። So ይህ እድል ካለ መጽሐፉን በየትኛውም ሀገር ላይ ያሉ ወንድምና እህቶች መጽሐፉን ሲገዙ individual እህታችንን ሀሊማን እየረዳን ነው የሚሆነው። ትኬቱን ያገኙ ሰዎች ትኬቱን ይገዛሉ። ትኬቱ ጎን ለጎን ደግሞ መጽሐፉን ማንበብ የሚፈልጉ መጽሐፉን ያላገኙ ሰዎችም እግረ መንገዳቸውን መጽሐፉንም ብለው ፈልገው ቢገዙ እንኳን ጎን ለጎን ለእህታችን እርዳታ እያደረጉ ነው። So ይሄ የየትኛውም ኢትዮጵያዊ ስትሆን እስላም፣ ክርስቲያን ምንም በመሆን ሳይሆን ሰው በመሆንህ ሊሰማ የሚችል እንትን አለ። እንደ እናት ብለህ ደግሞ ስታስበው ደግሞ ትንሽ እንትኑ ይከብዳል። ስለዚህ ያህን ነገር ከግምት ውስጥ ስታስገባው ነገ እኔ አንተ ምንም አይነት ኢንሹራንስ የለንም እንደምታውቀው። ከዛ አንጻር የአቅማችንን አድርገን ስናልፍ ሕሊናህም ሰላም ያገኛል።
መልካም መልካም።
ከዛ አንጻር ነው።
እዚህ ላይ ምንድን ነው እኔ እንኳን መጠየቅ የምፈልገው ምንድን ነው የመጽሐፉ አጠቃላይ content ምንድን ነው? የግጥም መድብል ነው አውቃለሁ። ያንተም አንድ ጓደኛም ወንድምህም አብሮ ሰርቶበታልና ይህ ጉዳይ ከወንድም ጋር ተመካክራችሁ የሰራችሁት የወሰናችሁት፣ ሌላው ደግሞ ምንድን ነው የመጽሐፉ አጠቃላይ የግጥም መድበሉ ትኩረት ምን ላይ ነው?
ወንድሜም አለ።
ዓለማዊ ነገርም አለው፣ ሃይማኖታዊ ነገር አለው። ምንድን ነው? እስኪ አጠቃላይ ጠቅለል በሚል ስለ መጽሐፉ እንደው ግንዛቤ እንድሰጣቸው ፈልጌ ነው።
በትክክል አመሰግናለሁ። ሲጀምር ያው መጀመሪያ ላይ እንዳልከው ምንም አይነት ውሳኔዎች ስትወስን ያው ተነጋግረህ ነው። ከወንድሜ ጋር የተለየ አቋም የለውም። እሱም እኔ የምለውን ነገር ነው እንትን የሚያደርገው። ሰውን በመርዳት ያምናል። ከኔ የተለየ አቋም የለውም። በጣም ደስተኛ ነው። ሌላው ስለ መጽሐፉ ይዘት ላልከው መጽሐፉ ማህበራዊ፣ ኢኮኖሚያዊ፣ ፍቅር፣ ሞት፣ ደስታ፣ ሀዘን የትኛው መጽሐፎች እንደሚዳስሱት የዳሰሰ ነው። Specially ወደ ሃይማኖቱ የገባና በሃይማኖቱ ውስጥ ያሉ ነገሮችን የሚዳስስ ሲሆን ከዛ በተጨማሪ ግን ሁሉንም ነገሮች የያዘና ሲቀጥል ደግሞ መጽሐፉ ላይ ሲዲዎችም ውስጡ ላይ ከሌሎች መጽሐፎች ለየት የሚያደርገው ይህ የግጥም መድብል በውስጡ ሲዲ ይዟል። መጽሐፉ በግጥም መድብሉ መጽሐፉ መሀል page ላይ ሲዲም አለው። ግጥሙን ማንበብ ለማይችል specially አረብ ሀገር ላይ ያሉ እህቶች ስራቸው busy ሲሆን ሲዲውን ከፍተው ሲዲውን እያዳመጡ ግጥሞቹን እያዳመጡ ስራቸውን መስራት ይችላሉ። ሳውዲ አረቢያ ላይም ሆነው መዲና፣ ጅዳ፣ ሪያድ፣ ደማም፣ ጂዛን እንዲሁም ኩዌት፣ ቤሩት፣ ባህሬን እና ዱባይ ያሉ ወንድምና እህቶች መጽሐፉን የሚያገኙበትን መንገድ ወንድማችን ነብዩ ሲራክ በእንትን ባለ ሁኔታ ላይ ይገልጽልናል።
መልካም፣ እንግዲህ በአጠቃላይ እኔ ከመጽሐፍ ጋር ያደረግነው ቆይታ ይህን ይመስላል። ከሞላ ጎደል ግን ምንድነው የእርዳታውን በሚመለከት ነው። ዋናው ሀሳባችን እርዳታ ነው፣ እርዳታ ማድረግ ነው። ለእናት ሀሊማ ድጋፍ ማድረጉ ላይ ስለሆነ መጽሐፉ ከትኬት ጋር የተገናኘ ነገር የለውም። ነገር ግን በእነኚህ በጠቀስናቸው ሀገራት ውስጥ የመጽሐፉን መንፈስ ነገር እንግዲህ አስታውቆናል ወንድማችን። በዚህ ደረጃ ለምሳሌ ኩዌት፣ ባህሬን ባሉ ሀገራት ውስጥ፣ ዱባይ ባሉ ሀገራት ውስጥ መጽሐፉ እስከተገኘ ድረስ እና ብዙዎቻችን ብላቴናው መሐመድን እናት የመርዳት ሀሳቡ ካለን ሀሳቡ ያለንን ብዙዎች እንደሆናችሁ ስለገለጻችሁልኝ ነው። መጽሐፉን በመግዛት መጽሐፉን በማንበብ ትጠቀማላችሁ። እንደገና ደግሞ መጽሐፉ በተሸጠ ቁጥር እኛ የብላቴናውን ቤተሰቦች ለመደገፍ በምናደርገው እንቅስቃሴ ላይ ትልቅ ድጋፍ እንዲፈጥርልናል የሚል እምነት አለኝ። ወንድሜን ሙሳብን በጣም በጣም አመሰግናለሁ። በእውነት ለጊዜው እንደው ይሄ ነገር በጣም አስቸኳይና important ስለሆነ እባክህ ና ብዬው ነው ጠርቼው ነው እዚህ መጥቶ እያናገረኝ ያለው። በተረፈ በዚህ አጋጣሚ አንዳንድ አስተያየቶቻችሁን ካላችሁ፣ በጠይቁ ጥያቄ ካላችሁ አሁንም ብታስቀምጡልኝ ልመልስላችሁ እችላለሁ። ሌላው ቅድም እንዳልኳችሁ ነው፣ የተገዙ ትኬቶችን ስትገዙ በትክክል ትኬት መግዛታችሁና መቀበላችሁን አረጋግጡ። ያ ካልሆነ ግን አሁንም በትኬቱ አካባቢ በሽያጭ ላይ ችግር ይፈጥርብናል የሚል እምነት አለኝ። በትኬቱ ዙሪያ በሪያድ፣ ይቅርታ ቴሌፎን ሲደወልልኝ አሁንም የመቋረጥ ሁኔታ አለ። ቴሌፎን ስለሚደውልልኝ ነው። በዚህ በመካከል ስልክ የምትደውሉልኝ ሰዎች ካላችሁ ባካችሁ። እና በአጠቃላይ እንግዲህ ያለው ሁኔታ ይህን ይመስላልኝ። የቲኬቱን ጉዳይ ለምታደርጉትኝ ርብርብ እጅግ በጣም በጣም አመሰግናለሁ። ነገም ሆነ ከነገ ወዲያ በዚህ ዙሪያ ላይ አዳዲስ መረጃዎች ካስፈለጉ ወደ እናንተ እመጣለሁ። የካርዱን ጉዳይ በሚመለከት ለምሳሌ በተለያየ ቦታ እያላችሁ ካርዱን ልካችሁ ትኬቶችን መግዛት የምትፈልጉ ሰዎች ካላችሁ የስልክ ቁጥር አስቀምጥላችኋለሁ። በዚያ መሰረት ካርዶቹን እየገዛሁ በቀጥታ ከማን ካርድ እንደተቀበልኩኝ ምን ያህል እንደሆነ በቀጥታ ለእናንተ በማሳወቅ at least ሌላው ቀርቶ መርዳት የፈለጋችሁ መርዳት ያልቻላችሁን ሰዎች የምትረዱበት መንገድ ማመቻች ይመስለኛል። ሌላው በዚህ ደረጃ ለምሳሌ ካርዱን በሚመለከት ደግሞ በእናንተ መካከል ደግሞ በዚህ አካባቢ ያለ ሰው ካርዱን የሚፈልግ ሰው ካለ ከኛ ጋር ወስዶ ካርዱ ገንዘቡን ሰጥቶ እንደዚሁ መለዋወጥ እንችላለን። እና እንግዲህ ከተግባባን እና ከተማመን ብዙ ነገሮችን በቀላሉ መስራት እንችላለን። ይሄ የሆነበት ዋናው ምክንያት ምንድነው? በአሁን በቲኬቱ መሸጥ በጣም ከፍተኛ የሆነ የቲኬት እጥረት አጋጥሞናል። በተለያዩ ቦታዎች ላይ መድረስ የማንችልባቸው የሳውዲ ክልሎች አሉ። ኢትዮጵያውያን ከሳውዲ ጫፍ እስከ ጫፍ ነው ብዙ ያለ ነው። በርካታ ኢትዮጵያውያን ደግሞ መርዳት እየፈለጉ በዚህ መንገድ ካልሆነ ትኬቱን እንኳን ከተማቸው ላይ ይመጣላቸው ከአሰሪዎቻቸው ወጥተው ትኬቱን መግዛት የማይችሉ ብዙ እህቶች አሉ እና እነሱንም ትንሽ ለማቅለል ስራ እንዲቀልላቸው ለማድረግ ይህ የቲኬት በካርድ በኩል ገንዘብ ልኮ ቲኬት የመግዛቱን ጉዳይ ብናሳልጠው የተሻለ ነው የሚል እምነት አለኝ። በጣም አምናለሁ። ከዚህ በፊትም ስለሰራንበት በነገራችን ላይ በዚህ ጉዳይ ላይ ይህ በጣም ጥሩ አማራጭ ነው እና በዚህ ጉዳይ ላይ አሁንም እንሰራበታለን። ልትልኩበት የሚችሉትን የቴሌፎን ቁጥር ልክላችኋለሁ። ይህን ጉዳይ በቀጥታ በመታመን እኔ ጉዳዩን አስኬደዋለሁኝ። በተረፈ ለሰላም ቡድን ደጋፊዎች ለምታደርጉልን ሁሉ ከፍተኛ የሆነ የቲኬት ሽያጭ ርብርብ እጅግ በጣም አመሰግናለሁ።
Address መጽሐፎቹን የሚያገኙበት።
የመጽሐፎች አሁን መሳብም ይሄን እየጠቆመ ነበር። በተለያዩ አገሮች ውስጥ ያሉ ለምሳሌ እነ ኩዌት፣ ዱባይ፣ ባህሬን፣ ቤይሩት እና እንደዚህ ያሉ ዱባይ አካባቢ ያሉትን ቦታዎች ላይ እዛም ብቻ አይደለም፣ በተለያዩ ሳውዲ ክልሎች ለምሳሌ ጀዛን አካባቢ፣ ደማምና ሪያድ፣ ጀዳም አካባቢ መጽሐፉ የሚገኝበትና በመጽሐፉ እርዳታ ማድረግ የምትፈልጉ ሰዎች ካላችሁ የመጽሐፉን ማድራሻ በቀጥታ አስተላልፍላችኋለሁ። ከዚህ በኋላ እንግዲህ በምንችለው መንገድ ሁሉ ቤተሰቡን ለመደገፍ ስለሆነ ዓላማችን የምንችለውን መንገድ ሁሉ እንሞክራለን። ሁላችሁንም እጅግ በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ። ደህና ሁኑልኝ።